ነገር ተሟልቶልን እያለ ደስተኛ አይደለንም። ሳይኖረንም ደግሞ ደስተኛ አይደለንም። ነገር ግን ሳይኖረንም ሲኖረንም እንዴት ደስተኛ መሆን እንዳለብን ዛሬ እንነጋገራለን ማለት ነው። ለቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ቀጥታ ወደ ውይይታችን እናመራለን። በትምህርት ደረጃችን ብዙ ጊዜ ውጤት ነው የምንጠብቅ፣ ውጤታማ መሆን። ለምሳሌ አንድ ተማሪ የዩኒቨርሲቲ ተማሪ ሊሆን ይችላል፣ የኮሌጅ ተማሪ ሊሆን ይችላል፣ ወይም ደግሞ የሌላ ተማሪ ሊሆን ይችላል። በእነዚህ ደረጃዎች ላይ ያለ ተማሪ A charge ጠብቆ እያነበበ፣ A charge ማምጣት አለብኝ ብሎ ጠብቆ እያነበበ A ቢያመጣ በጣም ይደበራል። በጣም ይደብረዋል፣ ጭንቀት ውስጥ ይገባል። A እና A charge እኮ ተመሳሳይ ነው ውጤቱ። A ም A charge ም ውጤታቸው ተመሳሳይ፣ የምልክት ልዩነት ብቻ ነው ያላቸው። ነገር ግን A charge ን ጠብቆ ስለነበረ ብቻ A በማምጣቱ በጣም ድብርት ውስጥ ገብቶ ሰላሙን ያጣል። ልዩነት ለሌለው ነገር ማለት ነው። ነገር ግን ይሄ ሰው ጎበዝ ተማሪ ለመሆን ሞክራለሁ፣ አጠናለሁ፣ ደህና ውጤት ለማምጣት ሞክራለሁ፣ ነገር ግን ይሄ C ም ሊሆን ይችላል F ም ሊሆን ይችላል ብሎ አስቦ A ቢያመጣ አይደብረውም፣ ይደሰታል። አንድ ጎበዝ ተማሪ ሆኖም እኮ F ሊያመጣ ይችላል። በተለያየ ምክንያት F ማምጣት ይቻላል። እኛ አይደለም የምንወስነው፣ ጎበዝ ስለሆን አይደለም። ምክንያቶች በራሱ F ሊያስመጡን ይችላሉ። ወይም ደግሞ በሚቀጥለው ዓመት ከዚህኛው batch ወደዛኛው batch እሻገራለሁ። ቀጣይ ዓመት እዚህ class ነበርኩ፣ ቀጣይ ዓመት ግን ዛሬ እዚህ class ነበርኩ፣ ቀጣይ ዓመት ግን እዛኛው class እሆናለሁ ብለን ከዛ በኋላ ከጓደኞቼ ጋር እንደዚህ አደርጋለሁ ብለን የምንገምት ከሆነና በአጋጣሚ በተለያዩ ምክንያቶች ቀጣይ ዓመትም ከዚህኛው class ባንራመድ፣ በህመም ምክንያት ሊሆን ይችላል፣ በቤተሰብ ችግር ምክንያት ሊሆን ይችላል፣ በተለያዩ ምክንያቶች ላንራመድ እንችላለን። በዛ ሰዓት ጓደኞቻችን ጥለውን ስለሄዱ ውስጣችን ይደበራል፣ ይጨነቃል፣ በጣም ይከፋናል፣ ሰላማችን እናጣለን። የምንመልሰው ነገር እኮ የለም፣ ግን ሰላማችን እናጣለን። እንዲህ እሆናለሁ ብለን ገምተን ስለነበር፣ ቀጣይ ዓመት ይህንን አደርጋለሁ ብለን ጠብቀን ስለነበረ፣ ነገር ግን በቃ እኔ እሰራለሁ፣ እማራለሁ፣ አጠናለሁ፣ ቀጣይ ዓመት ግን እግዚአብሔር ከፈቀደ ሊያሳልፍ ይችላል፣ ካልፈቀደ ግን በህይወት ሁሉ ላልኖር እችላለሁ ብሎ ቢሰራ አንድ ሰው በእርግጠኝነት ያ ነገር ባይሆንም የጠበቀው ነገርም ስላለ ምንም አይመስለውም፣ አይደብረውም፣ አይጨነቅም። አንድ ተማሪ ከ entrance ወይም ደግሞ ማትሪክን ተፈትኜ አልፌ ከጓደኞቼ ጋር ፎቶ ተነስቼ እዚህ ቦታ ሄደን ተዝናንተን ምናምናም ብለን ልናስብ እንችላለን። ወይ ዩኒቨርሲቲ ገብቼ ምናምን join አድርጌ በቃ ምን እንደምናሳልፍ ቀድመን expect ማን predict እናደርጋለን ወይም እንገምታለን። ቤተሰቦቻችን ምን ያህል እንደሚደሰቱ እኛ ይሄን ያህል ውጤት አምጥተን አልፈን ሲያዩን ቤተሰቦቻችንም ምን ያህል እንደሚደሰቱ፣ እኛም ደግሞ ፎቶ ተነስተን ከጓደኞቻችን ጋር ብዙ ነገሮችን አድርገን ዩኒቨርሲቲ ገብተን በቃ ያለንን ከዛ በኋላ life በቃ በአእምሯችን እንስለዋለን። ከሳልን በኋላ ፈተና ውጤት ላይመጣ ይችላል። ውጤት የማይመጣ ሰነፍ ተማሪ ስለሆን አይደለም። ጎበዝ ተማሪ ሆነ በተለያዩ ምክንያቶች ውጤት ላይመጣ ይችላል። ያኔ የጠበቅነው ነገር በጣም ትልቅ ነገር ስለነበረ ሁሉም ነገር ሲቀር ይደብረናል። ከዛ በኋላ ሰው ማየት ሁሉ ይከብደንና መደበቅ ሁሉ እንጀምራለን። በቃ ሰው ሁሉ shame ይሆንብናል። ቤተሰቦቻችንን ስናይ እናፍራለን። ሌላውን ማህበረሰብ ስናይ እናፍራለን። ውስጣችን ይጨነቃል፣ ይደብረዋል። ጓደኞቻችንን ማግኘት አንፈልግም በጭራሽ። ለምን? የጠበቅነው ነገር ስለነበረ። በተለይ ያለፉ ጓደኞቻችንን ማግኘት አንፈልግም፣ ይደብረናል። ስለዚህ ግምታችንን ዝቅ ማድረግ አለብን። በቃ ልወድቅ እችላለሁ፣ በተለያዩ ምክንያቶች ልወድቅ እችላለሁ። ከወደቅኩ ግን ምን ላደርግ እችላለሁ የሚለውን ነገር ብናስብ ነው የተሻለ ነው። ለነገሩ ላለመውደቅ እሰራለሁ፣ ከወደቅኩ ግን ወደቅኩ ነው ብለን አስበን ብንሰራ ግን ካለፍን በጣም ደስተኛ እንሆናለን፣ enjoy እናደርጋለን የምንችለውን ነገር ሁሉ። ካላለፍን ግን ምንም አይመስለንም። በፊትም expect አድርገነዋል። ቀጥታ ራሳችን normal ነው፣ ወደ normal እንመለሳለን ማለት ነው። ይሄን ያህል ይሆናል የምንለውን ውጤት መቀነስ፣ ከዛ ግን የምንሰራው ስራ ግን ከውጤታችን በላይ መስራት፣ በጣም በትልቁ ሰርተን በትንሹ መጠበቅ ውጤታማ ያደርጋል። ደስታችንንም ሁሉም ደስተኛ እንድንሆን ያደርጋል።